ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ትገኛላችሁ። አብራችሁን ስላላችሁ በጣም ከልብ እናመሰግናለን። ቀጥታ ስርጭት ላይ እንደመገኘታችን ስቱዲዮ እንግዲህ የዘን ቆይታ የምናደርግበት ሰዓት ደግሞ ተቃርቧል። ለእሱ ጥቂት መንደርደሪያዎችን አንስተን ከእንግዳችን ጋር ቆይታችን እንጀምራለን።
አዎ፣ እንግዲህ ደጋግሞ ደጋግሞ ሲባል ቀሎብን ካልሆነ በስተቀረ በተፈጥሮ ሀብት የታደለች፣ የሚታየው የሚነካው ሁሉ ደግሞ በተለያየ መንገድ ሊሸጥ የሚችል፣ የሰዎችን አይምሮ ልብ መማረክ የሚችል፣ ከዛ ደግሞ ገንዘብም የሚማርክ እና የሚያመጣ ሀብቶች እንዳሉን ይታወቃል። ለማንኛውም ዛሬ ቱሪዝማችን ላይ ጉዳያችንን እናድርግና አሁን ያለንበትን አንስተን ተስፋችንን ጨምረን ከእናንተ ጋር ቆይታ እናደርጋለን። ለዚህም ደግሞ እንደው ከእንግዳችን ጋር ጥቂት ልናስተዋውቃችሁ ነው። አቶ ስለሺ ግርማ ይባላሉ። የቱሪዝም መዳረሻና መሰረተ ልማት ዘርፍ ሚኒስትር ዴኤታ ናቸው። የቱሪዝም ኢትዮጵያ ዋና ዳይሬክተር በመሆን አገልግለዋል። በጎንደር ዩኒቨርሲቲ እንደዚሁ የቱሪዝም መምህር ነበሩ። የባህልና ቱሪዝም ሚኒስቴር ሚኒስትር ዴኤታ አማካሪ ሆነውም ሰርተዋል። የአዲስ አበባ ባህልና ቱሪዝም ቢሮ ምክትል ኃላፊም በመሆን እንዳገለገሉ ታሪካቸው ይናገራል። የአዲስ አበባ አስተዳደር የከንቲባ ልዩ ጽሕፈት ቤት ኃላፊም ሆነው ሰርተዋል። የኢትዮጵያ ቱሪዝም think tank ጉባኤ በጸሐፊነትም እየመሩ ይገኛሉ። በቱሪዝም management የትምህርት የኋላ ታሪካቸውን ስናነሳ በ Master of Business Administration፣ በ Master of Science Wildlife እና Ecotourism እንደዚሁም በ post graduate tourism management የትምህርት ዝግጅት አላቸው። ስለዚህ የዛሬ እንግዳችን ይህንን ይመስላሉ። አቶ ስለሺ እናመሰግናለን።
እኔም አመሰግናለሁ።
ስለ ትህትናውም ስለሰጡንም ጊዜ ከልብ ነው የምናመሰግነው። እግዜር ይስጥልን።
እሺ ማሂ፣ ቀደም ሲል እንዳነሳችሁ ቱሪዝምና መሰል ጉዳዮችን አንስተን እንጨዋወታለንና ለመግቢያ የሆነን ዘንድ ተመልካቾችን በደንብ እንዲተዋወቁ እድል የሚፈጥር አንድ ጥያቄ እናንሳ። እንደው ለአቶ ስለሺ ከልጅነት እስከ እውቀት ወይም እስከ እድሜ እዚህ እድሜ ድረስ ቱሪዝም ምንድን ነው ለሳቸው ማለት እንችላለን? ምን ነው ቱሪዝም?
ለእኔ ቱሪዝም ህይወቴ ነው። ምክንያቱም ከልጅነቴ ጊዜ ጀምሮ የማውቀውም የመጀመሪያ ስራ ቱሪስት አስጎብኝነት ነው። ባደግኩበት አካባቢ ትልቁ ስራ፣ ዋና ስራ፣ ገንዘብ የሚያመጣው፣ አጋጣሚ ሆኖ ጠንካራ ንግድ የለም። ላሊበላ አካባቢ ነው፣ በላሊበላ ከተማ ነው ያደግኩት። ስለዚህ በዚህ ቦታ ጠንካራ ንግድ የለም። የቦታ አቀማመጡና አካባቢው ብዙ የግብርና ውጤት የለውም። ስለዚህ ከ90% በላይ የሚሆነው የአካባቢው የገቢ ምንጭ ቱሪዝም ነው። ስለዚህ ቱሪዝም ለእኔ ህይወቴ ነው ማለት ነው።
ከአስጎብኝነት እስከ ሚኒስትር ዴኤታነት መቼም መሰጠት ቢኖረው ነው፣ እውቀትና ፍቅርም ቢኖረው ይመስላል። አይመስሎትም?
አዎ፣ እንግዲህ ያው የፈጣሪ እጅ ይኖራል። አጋጣሚ ሆኖ ደግሞ ዩኒቨርሲቲ ተመድቤ ለመማር በሄድኩበት ጊዜ ወደ ቱሪዝም department ቀይሬ እንድማር በቀላሉ ፈቃድ አገኘሁ ከጎንደር ዩኒቨርሲቲ። እሱን ተከትሎ መማር የምፈልጋቸውን ነገሮች የመማር፣ እሱን ተከትሎ ደግሞ እንግዲህ የሚመጡ የስራ እድሎችም በእግዚአብሔርም በተለያዩ ፈቃድም achieve ማድረግ የምፈልጋቸውን ነገሮች ሰርቻለሁ።
መታደል ነው።
ተሳክቷል ደግሞ።
አዎ፣ ትልቅ መታደል ነው። እንግዲህ አሁን በወንበሩ ላይ ሲሆኑ፣ ኃላፊነቱን በደንብ ሲቀበሉት፣ ሲያዩት፣ እንደው መውጫ መግቢያውን፣ እንደው አጠቃላይ ደግሞ የሀገራችንንም የቱሪዝም ሴክተር በደንብ ሲረዱት ምን ተስፋና ስጋት ይታየዎታል? አንድ ህይወቱ እንደሆነም ሰው እንደ ኃላፊ።
ያ ብዙ ነገሮች አሉ። ለምሳሌ ተስፋዎቹን ስናይ በአሁኑ ሰዓት እንደምታውቁት የቱሪስት መዳረሻ ልማት ስራዎች በክቡር ጠቅላይ ሚኒስትር ዶክተር አብይ ተሰንቀው ትልልቅ የቱሪስት መዳረሻ ስራዎች እየተሰሩ ነው። ለምሳሌ እነ እንጦጦ፣ እነ አንድነት ፓርክ፣ እነ ሸገር፣ አሁን በክልሎችም ወንጪ፣ ጎርጎራ፣ ኮይሻ እየተሰሩ ሳይ፣ የኤርፖርታችንን በርካታ ቱሪስቶችን ለማስተናገድ የኤርፖርት ማስፋፊያዎች እየተሰሩ፣ በዋና ዋና የቱሪስት መዳረሻዎች የመንገድ ስራዎች እየተሰሩ ሳይ እነዚህ እነዚህ ትልቅ ተስፋ ይሰጣሉ። በተለይ እኔ በኢትዮጵያ የመጀመሪያ የቱሪዝም ተመራቂ ተማሪ ነኝ በዲግሪ ፕሮግራም። So አሁን ወደ 14 ዩኒቨርሲቲዎች የቱሪዝም management ትምህርትን ይሰጣሉ። ቱሪዝም እኛ ስንማር ከባህልና ቱሪዝም ነበር። ከዛ በኋላ ባህል ቱሪዝም ስፖርት ነበር። በቀደመው ጊዜም በተለያየ አደረጃጀት ውስጥ ነበር። አሁን ቱሪዝም ሚኒስቴር ራሱን ችሎ አንድ ጠንካራ የሚኒስቴር መስሪያ ቤት ሆኖ ተቋቁሟል። የአስጎብኚ ድርጅቶቻችን ቁጥር ከ100፣ 200 ወደ 600 ደርሷል። የኮከብ ደረጃ ሆቴሎች በርካታ ሆቴሎች ቢኖሩም የጥራት ደረጃቸውን የምንቆጣጠርበት የምንለካበት ስርዓት አልነበረም። አሁን እንደ ሌላው ዓለም በኮከብ አንድ ኮከብ፣ ሁለት ኮከብ እያልን እስከ አምስት ኮከብ ድረስ መመደብ ጀምረናል። ሚዲያዎቻችን የቱሪዝምን issue እንደ ገቢዎች issue፣ እንደ ታክስ issue፣ እንደ ትምህርት፣ እንደ ጤና ስለ ቱሪዝም ትኩረት አድርገው ይሰራሉ። So ይሄን ሳይ እኔ ትልቅ ተስፋ ይሰማኛል። ትልቅ የቱሪዝም ዘርፍ ለሀገሪቱ ትልቅ አስተዋጽኦ እንደሚያበረክት ህዝቡ እየተረዳ መሆኑ፣ መንግስት እየተረዳ መሆኑ ያስደስተኛል። በሌላ በኩል አሁን የተፈጠረው በሀገራችን የተፈጠረው አይነት ጉዳይ የጸጥታ ችግር ሲኖር፣ ላለፉት 2-3 ዓመታት የነበረው የኮሮና ወረርሽኝ አይነት ችግሮች ሲኖሩ፣ በአንዳንድ አካባቢዎች ደግሞ በተለያየ ጊዜ በሚፈጠሩ ችግሮች ቅድም እናንተ ያነሳችሁት የተፈጥሮ ሀብቱ ባህላዊና ታሪካዊ ቅርሱ ላይ መጠቀም ሳንችል ሲቀር ጉዳት ሲደርስበት ትንሽ የሚያም ነገር አለው እና ተስፋው እጅግ በጣም ትልቅ ነው። ጎን ለጎን ደግሞ እነዚህ ስጋቶች አሉ። በተለይ የተማረው የሰው ኃይል ደግሞ በግሉ ዘርፍ ሳይቀጠር ሲቀር፣ የሌላው ዓለም ቱሪዝም እጅግ በጣም በፍጥነት እያደገ እኛ በተለያዩ ምክንያቶች የምንፈልገው ደረጃ ሳንደርስ ስንቀር የበርካታ መስህቦች ቅርሶች ባለቤት ሆነን ትንሽ መስራት እንዳለብን በድጋሚ እንደገና replanning ወይም rethinking እንደገና ማሰብ ቱሪዝሙ እንዴት መስራት እንዳለብን ማየት እንዳለብን ይሰማኛል።
እዚሁ ሀሳብ ላይ ብንቆይ መልካም ነውና እኔም ማሂም ደግሞ ከዚህ በፊት ከባለሙያዎቻችን ጋር ሆነን ወደ ሰሜኑ የሀገራችን ክፍል አቅንተናል። በዚህም አፋርም አማራ ክልል አካባቢ ያሉትንም ጥቂት መዳረሻዎች ለመመልከት እድል አግኝተን ነበርና አሁን ደግሞ ሀገራችን ጦርነት ላይ ግጭት ላይ ነው የከረመችው። ይሄ ደግሞ ያደረሰውን ጉዳት ምን ያህል እንደሆነ መገመት ይቻላልና እንደው እዚህ ላይ ምን ማለት ይቻላል? የደረሰው ነገር እንዴት ነው የምንገልጸው?
የደረሰው ጉዳት በተለያየ መልክ ማየት ይቻላል። አንዱ እንግዲህ ያው ቱሪስቶች ሲመጡ ወደ ኢትዮጵያ መጀመሪያ ማየት የሚፈልጉት core product ኡ የቱሪስት መስህቡ ነው። So የቱሪስት መስህቦቹ ላይ ጉዳት የደረሰባቸው አሉ። በትግራይ ክልል በነጋሽ፣ በአማራ ክልል በተለያዩ የእምነት ቦታዎች እነ ጨጨሆ መድኃኔዓለምን ጨምሮ፣ በብሔራዊ ፓርኮች በአፋር ክልልም በአማራ ክልልም የሰው ልጅ ብቻ ሳይሆን የዱር እንስሳትም ችግር ደርሶባቸዋል። ስለዚህ መስህቡ ላይ የደረሰ ጉዳት አለ። እነዚህ ቦታዎች ላይ ደግሞ ያው ቱሪስቶች የሚመጡት በተለያየ የትራንስፖርት means ነው። ስለዚህ ኤርፖርቶች ላይ የደረሰ ጉዳት አለ። ላሊበላ ኤርፖርት፣ አክሱም ኤርፖርት እና መሰል ቦታዎች ላይ ቱሪስቶች መጥተው የሚያርፉባቸው፣ የሚመገቡባቸው፣ የሚተኙባቸው ሆቴሎች፣ ሎጆች ላይ ጉዳት ደርሷል። ስለዚህ መስህቡም ላይ የትራንስፖርት access ኡም ላይ መጥተው የሚያርፉበትና የሚመገቡበትም ላይ ከፍተኛ ጉዳት ደርሷል። ስለዚህ ከኮሮናው አልፎ የጸጥታው ችግር በድጋሚ በቱሪዝም ዘርፉ ላይ ከፍተኛ ጉዳት አድርሷል ማለት ነው። ምናልባት እንግዲህ በቢሊየን የሚቆጠር ዶላር የሚገመት ውድመት ደርሷል።
ይገርማል። በሰው መመለስ የሚችል ነገር ላይ መቼም መልፋት እሰየው ነው፣ እሱም የሚያስፈልግ ነው ብዬ አስባለሁ። ይሄ ጊዜ እንግዲህ ከኛ ውጪ ለኛ ማንም እንደሌለ በደንብ ያየንበት ይመስለኛል። ስለዚህ ይህንን አጋጣሚ ተጠቅመው እርስዎ ከሌሎች ምንድን ነው የምትጠይቁት? አንድ ደግሞ ምንስ ነው የምትጠብቁት የሚለውን እናንሳ እስኪ።
ያ የቱሪዝም ዘርፍ እንግዲህ እንደምታውቁት ቱሪዝም በባህሪው ዘርፍ ዘለል ነው። ቱሪዝም end to end ራሱ ሰርቶ የሚጨርሰው ነገር የለም። ለምሳሌ ኤርፖርት በሚመለከት የኤርፖርቶች ድርጅት ሊያግዘን ይገባል። የተቆረጡ መንገዶችና ድልድዮች ካሉ የመንገድ ባለስልጣን፣ እነዚህ ተመሳሳይ የሆኑ የሆቴል አካባቢ እንትን ያሉት የግሉ ዘርፍ፣ የመስህብ አካባቢዎች ላይ የሃይማኖት ተቋማት በእስልምናውም በክርስትናውም ያሉት እና ሁሉም አካላት ከቱሪዝም ministry ጎን ሆነው የቱሪዝም ሚኒስቴር አሁን በርካታ ስራዎችን ጀምረናል። Rapid assessment፣ ይሄ በጣም ፈጣን የዳሰሳ ጥናት አካሂደናል። አሁንም በዚህ ሰዓት አሁን ባለንበት condition በሁሉም ክልሎች ጥናት የሚያደርጉ ቡድኖች ልከን ጥናት እያደረጉ ነው ያሉት፣ የደረሰውን ጉዳት ምን መሰራት አለበት የሚለውን። So እሱን ታሳቢ አድርገን የምናወጣቸው ለእያንዳንዱ ሴክተር ኃላፊነት ይኖራል። እሱን ኃላፊነት ተከትለው ሁሉም የድርሻውን እንዲወጣ፣ አብዛኛው መሰረተ ልማቶችን የማስተካከል ነው። ስለዚህ በመሰረተ ልማት ዘርፍ የሚሰሩ የመንግስት ተቋማት አስተዋጽኦ ሊያበረክቱ ይገባል። የግሉ ዘርፍ ደግሞ የደረሰውን ጉዳት ይዞ መጠኑን አስጠንቶ ግን ቶሎ ነገሮቹን አስተካክሎ ወደ ስራ ቢገባ፣ ያው ይሄ ድጎማ እና ሌሎች ነገሮችን ከመጠበቅ ቶሎ አስተካክሎ ከመንግስት ጎን ሆኖ አገልግሎቱን ለተጠቃሚዎች፣ ለቱሪስቶች፣ አሁን ወደፊት ያሰብናቸው ብዙ ነገሮች ስላሉ ለእነሱ ክፍት አድርጎ መጠበቁ ተገቢ ነው ብዬ ወስዳለሁ። የሚዲያ ተቋማትም እነዚህ የተስተካከሉትን ነገሮች ጉዳቱን ባቀረቡት ልክ የሚስተካከሉትን ነገሮች እግር በእግር እየተከታተሉ ምቹ መሆናቸውን፣ ለቱሪስቶች ለጉብኝት ክፍት መሆናቸውን ለማህበረሰቡ ማስተላለፍ ተገቢ ነው ብዬ ወስዳለሁ።
ነገሮቹ ተገናኝተው ነበረ። ኮቪድ ነበረ። ከዛ በኋላ ግጭትም ተከትሏል። የዓለም አቀፍ ማህበረሰቡ ጫናም አለ። እነዚህ በሙሉ ቱሪዝሙ ላይ የሚያጠሉት ጥላ አለና ይህን መሻገር ደግሞ ያስፈልጋል ነው። እንደ መስሪያ ቤታችሁ እየተሰሩ የሚገኙ ስራዎች ይኖራሉ። የሀገር ውስጡንም የውጩንም ቱሪስት መሳብ የሚያስችሉ ነገሮች እና እነዚህ ነገሮች ላይ ምን እየተሰራ ነው ብለን ማንሳት እንችላለን?
እነሱ ላይ ለምሳሌ አሁን የፈጣን ጥናት አድርገን እንደገና deep diagnosis እንሰራለን። እሱ ስራ የሚያሳየን picture አለ። አጠቃላይ የደረሰውን የጉዳት መጠን፣ የጉዳት አይነት በዝርዝር እናገኛለን። እሱን ተከትለን የማገገሚያ ከአደጋ የማገገሚያ ስትራቴጂ ዝግጅት ተጀምሯል። ጥናቱን መሰረት ማድረግ ስላለበት እሱንም የተወሰነ ጊዜ ይጠብቃል። አንዱ እሱ ነው። ሁለተኛ እንዳነሳኸው በዓለም አቀፉ ማህበረሰብ እንደገና ወደ ኋላ ሊመልሰን የሚችል የስም ማጥፋት ዘመቻዎች ነበሩ። So እነኚህን ለመቀልበስና ቱሪዝም ሴክተሩ እንዲያንሰራራ ለማድረግ የዳግም ገጽታ ግንባታ ወይም reimaging ስራዎችን አስበናል። ከውጭ ጉዳይ ሚኒስቴር ጋር፣ ከሌሎች የሚመለከታቸው ተቋማት ጋር በመሆን። ሌላው ኤምባሲዎች የጉዞ ክልከላ ወይም travel ban አስቀምጠዋል። ዓለም አቀፍ ተቋማትም ጭምር። የተባበሩት መንግስታት ድርጅት ትናንትና አንስቷል። የጉዞ ክልከላ አድርጎ ነበር። አስፈላጊ ለሆኑ ጉዳዮች ካልሆነ በቀር ወደ ኢትዮጵያ ማንም ሰው እንዳይጓዝ የሚል ክልከላ ነበረ። እሱን አንስቷል። So ይህን ተከትሎ የኤምባሲዎችም እንዲያነሱ lobby የማድረግ የ PR የህዝብ ግንኙነት ስራዎችን እንሰራለን። ጎን ለጎን የዲያስፖራው community ም ይህን ምስክርነት ለመስጠት ወደ ሀገር ቤት እንዲመጣ ክቡር ጠቅላይ ሚኒስትሩ ጥሪ አድርገዋል። So እሱን ተከትሎ እንግዶቻችን ተቀብለን እነዚህን የገጽታ ግንባታ ስራዎችንም ለመስራት እንቅስቃሴ እያደረግን ነው። Aggressive የሆነ የማስታወቂያ ፓኬጅ ቀርጸናል። እነዚህ የ promotion ስራዎች፣ የማስተዋወቅ ስራዎች በመላው ዓለም የሚካሄዱ ናቸው። So እነዚህ ሁሉ ነገሮች ያግዙናል። የሚዲያ ሰዎችን፣ ታዋቂ ጸሐፍትን ከውጭ ሀገር አምጥተን የቱሪስት መዳረሻዎችን ለማስጎብኘት አስበናል። እንደ familiarization trip ወይም የትውውቅ ጉዞ ለማድረግ በርካታ ነገሮች ናቸው እየሰራን ያለ ነው።
ይቅናችሁ ነው። በጣም ደስ የሚል ተስፋ ነው ያለው። ስለ እንግዶቻችን ካነሳን አይቀር መቼም ይክፋ የሚልማም የሰው የመጨረሻ ማረፊያው ሀገሩ ነው። ስለዚህ እንግዶች ኑልን ብለናል ገና ላይ አብረን እንድናሳልፍ። እነዚህ 1 ሚሊየን እንግዶች ሆኖላቸው ሞልቶላቸው ሁሉም ከመጡ ወይም ደግሞ የተወሰኑት ከመጡ ለኢትዮጵያ ምን ማለት ናቸው?
ለኢትዮጵያ የዚህ አሁን የሚመጡት ኢትዮጵያውያንና ትውልደ ኢትዮጵያውያን የቱሪዝሙ ምናልባት የተስፋ ስንቅ ናቸው። ምክንያቱም ያሰብነው የዳግም ገጽታ ግንባታ ስራ አለ። ያሰብነው የቱሪዝም ሴክተሩ ከኮቪድና ከጦርነት በኋላ በአዲስ መልክ ስራውን የሚጀምርበት እንደ breakthrough ነው የምቆጥረውና እነሱ ማለት ለእኛ በጣም ትልቅ አስተዋጽኦ የሚያበረክቱ፣ የቱሪዝም ዘርፉን እንደገና እንዲነሳ፣ በተለያዩ ሀገራት ተመሳሳይ ተሞክሮች አሉ። በስሪላንካ፣ በጃፓን የ earthquake ኡን ተከትሎ በተለያዩ ሀገራት በተለያየ ጊዜ የቱሪዝም እንቅስቃሴያቸው ተገትቶ እንደገና እንዲያንሰራራ የወሰዷቸው measure ኦች አሉ፣ እርምጃዎች አሉ እና እኛ I think በጣም appropriate የሆነ፣ ትክክለኛ የሆነ እርምጃ እየወሰድን ነው እና ቱሪዝሙ እንዲያንሰራራ የተስፋ ስንቅ ናቸው።
እኛም በጉጉት ነው የምንጠብቃቸው። በርካቶችም ይህን ሀሳብ ተጋርተውት ወደ ሀገር ለመምጣት በደንብ ዝግጅት እያደረጉ እንደሆነ በተለያየ መልኩ እንመለከታለን እና እንደው ደግሞ እንደ መስሪያ ቤት የሚኖር ዝግጁነት ይኖራል ብለን እናስባለን። መዳረሻ ቦታዎቹ እንዳሉ ሆኖ መግቢያ መውጫዎቹ እየተደረገ ያለው ዝግጅት እንዴት ሊገለጽ ይችላል?
በርካታ ዝግጅት ነው እየተደረገ ያለው። የክቡር prime ሚኒስትሩን፣ ጠቅላይ ሚኒስትሩን ጥሪ ተከትሎ ብሔራዊ task force ተቋቁሟል። Task force ኡ የሚመራው በሰብሳቢነት በውጭ ጉዳይ ሚኒስትር በክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ ነው። ምክትል ሰብሳቢ ነን እኛ የቱሪዝም ሚኒስቴር፣ የዲያስፖራ ኤጀንሲም አለ በጸሐፊነት፣ so ሌሎች ብዙ አሉ የግል የመንግስት ተቋማት እና ይሄ task force ዋና ስራው ዲያስፖራውን ተቀብሎ አስተናግዶ በሰላም ወደ የመጡበት ተመልሰው ሀገራቸውን እንዲያስተዋውቁ ለማድረግ ታሳቢ ያደረገ ነው። በዚህ ውስጥ እንግዲህ የኢትዮጵያ አየር መንገድ ዋናው ቱሪስቶቹን አምጪ፣ ዲያስፖራዎችን ኢትዮጵያ ትውልደ ኢትዮጵያውያን አምጪ ስለሆነ 30% ቅናሽ አድርጎ አሁን በየቀኑ አውሮፕላኖች እየሞሉ ነው ያሉት። በየቀኑ አዳዲስ አውሮፕላኖች እየተጨመሩም ጭምር ማለት ነው። Charter flight ኦች ሁሉ ይኖራሉ። እሱን ተከትሎ ሆቴሎቻችን በሙሉ 30% ቅናሽ አድርገዋል። አዲስ አበባም በክፍለ ሀገርም ያሉት የጉብኝት ቦታዎች ቅናሽ አድርገዋል። የቱሪስት አስጎብኚዎች ቅናሽ አድርገዋል። የመኪና ኪራይ በሙሉ 30% ቅናሽ አድርጓል። ስለዚህ ይሄ እንግዲህ Great Homecoming ወይም ወደ ሀገር ቤት ጉዞ ከፍተኛ የሆነ ፋይዳ ያለው ነው የሚሆነው። I'm sure ኢትዮጵያውያንና ትውልደ ኢትዮጵያውያንም በምንፈልገው ቁጥር መጥተው የሀገራችን ሕዝብ የጣለባቸውን፣ የሀገራችን መንግስት የጣለባቸውን አደራ ይወጣሉ ብዬ አምናለሁ። የሚመጡበት ጊዜ ከታህሳስ ወር ጀምሮ በሚቀጥሉት ወራትም open ነው፣ ክፍት ነው። በማንኛውም በሚመቻቸው ሰዓት መምጣት ይችላሉ። ዋና ይመጣሉ ብለን የምናስበው ግን ከታህሳስ መጨረሻ ከገና አካባቢ ጀምሮ እንደሆነ ነው ፕሮግራማችን የሚያሳየው ማለት ነው።
ቀደም ሲል ሀሰን እንደው ትንሽ ሊያነሳሉት እንደሞከረው በስራ አጋጣሚዎች ጥቂት የመውጣት እንደው የማየት እንደዚህ አጋጣሚ ነበረን እና ሁሉ የሚታይ ነው፣ ሁሉ የሚማርክ ነው፣ ሁሉ ደስ የሚል ነው። እንደው ሌላ ሰው ባየው የሚያስብል አይነት ገጸ በረከት ያለን፣ ነጻ ስጦታ ሊያውም ያለን ህዝብና ሀገር ነን። ይሄ ሁሉ ያለን ነገር አቅሙ እውቀቱ ተጠራቅሞ ቢሰራ ለኢትዮጵያ ኢኮኖሚ ቱሪዝም ምን ማለቷ ሊሆን ይችላል?
እኔ ለኢትዮጵያ ቱሪዝም እስካሁን ድረስ ያልተጠቀምንበት አሁን ገና ነው ከእንቅልፋችን የነቃ ነው። እንደ sleeping giant ነው የምወስደው፣ ተኝቶ የነበረ ሴክተር ለረዥም ጊዜ። ስለዚህ አሁን ግብርና አለ። እንግዲህ ግብርና አሁን ጥሩ ጥረቶች አሉ፣ ግን ለረዥም ዓመታት በምንፈልገው ልክ ሳያድግ የቆየ ነው። ኢንዱስትሪውም አሁን ነው revive እያደረገ ያለው፣ focus አድርገን በኢንዱስትሪ ፓርኮች በሌሎች እየሰራን ያለ ነው። ስለዚህ በተመሳሳይ ቱሪዝም ከምንም ነው። ቱሪዝም የሀገሪቱን አጠቃላይ ኢኮኖሚ ምህዳር የሚቀይር ይመስለኛል እኔ። ምክንያቱም የአገልግሎት ዘርፍ ነው። የአገልግሎት ዘርፍ ዋና መሰረቱ ሰው ነው። ሰው ተኮር people oriented ነው ቱሪዝም ሴክተር። በዚህ ምክንያት የሰው ቁጥር እጥረት የለብንም እኛ። የቱሪስት መስህብ ነው core product ኡ ቱሪስቶች ማየት የሚመጡት እሱ አለን። ስለዚህ እውቀቱን ተጠቅመን አሁን ያሉትን የቱሪስት facility ዎች በአግባቡ ተጠቅመን ጠንካራ የማስተዋወቅ ስራዎችን ሰርተን እንግዶችን ማምጣት ከቻል የኢትዮጵያ አሁን ከአምስቱ ቀዳሚ የኢኮኖሚ ዘርፎች ውስጥ አንዱ ሆኗል። በመንግስት ትኩረት ውስጥ እኔ ቀዳሚ የኢኮኖሚ መሰረት ወይም ምሰሶ የመሆን እድል አለው። ምናልባት የኢትዮጵያን አጠቃላይ የኢኮኖሚ ጉዳይ የሚፈታው ቱሪዝም እንደሚሆን አምናለሁ። ሀገራችን መንግስትም አሁን አምኖ በዛ ደረጃ ነው እየተሰራ ያለው ማለት ነው።
እርግጥ ያለ ምክንያት አይደለም ኢትዮጵያ የምታጓጓ ሀገር ነች ሲባል እነዚህና መሰል ሊታዩ የሚገባቸው ብዙ ታሪኮች፣ ቅርሶች አሉን እና አሁን የምንጠብቃቸው እንግዶችም በቀናት ውስጥ ጉዞ ሲያደርጉ ወደኛ መምጣት ስለሚገባቸው በእርስዎ በኩል ግብዣ ቢደረግም መልካም ነው ብለን እናስባለን። ሌሎች ደግሞ ለመምጣት ያላሰቡ ሊኖሩ ይችላሉ፣ ወይም ቀን እየጠበቁ የሚገኙ ሰዎች ይኖራሉ።
እሺ፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ ሀገራችን የሰላም ሁኔታውን አስተካክላ በኮቪድና በጸጥታ ችግር ምክንያት ተዘግቶ የነበረውን የቱሪዝም መዳረሻዎች በአዲስ መልክ አሻሽላና ከፍታ እንግዶች መጥተው እንዲጎበኙ እየጠበቀች ስለሆነ ሁላችሁም ወደ ሀገራችን መጥታችሁ እንድትጎበኙ ተጋብዛችኋል።
አዎ፣ ቸር ኑልን ነው የምንለው። አቶ ስለሺ ግርማ የቱሪዝም መዳረሻና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ናቸው። ዛሬ በፋና ቀለማት በቀጥታ ስርጭታችን ኢትዮጵያን ይዘን፣ ቱሪዝሟን ይዘን፣ ተስፋዋን ይዘን፣ ደግሞ የነገ ያለውን ነገር ይዘን ቆይታ ያደረግነው በጣም እናመሰግናለን
ስለመጡ፣ ስላካፈሉን። እናንተም ስለ ቱሪዝም ስለሰራችሁ አመሰግናችኋለሁ።
ሀገራችን ደግሞ የምትሻገርበት እንደተባለው አንደኛው ጥሩ ምሰሶአችን እንደሚሆን ኢኮኖሚው ላይ እንጠብቃለን። ለሱ ደግሞ እኛም እንሰራለን ብለን እናስባለን።
አመሰግናለን።